አንቺ ብቻ ስሪ፣ ቆጥቢ፣ ከዛ በኋላ ዘና ፈታ በይበት። ማን ይከለክልሽ? አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች ሁላችሁንም ሰላም ብያለሁ። አልሐምዱሊላህ እኛ ጋር ሰላም ነው። አልሐምዱሊላህ ረብል ዓለሚን። እንግዲህ ዛሬ ይዤላችሁ የመጣሁት እንግዲህ ሰሞኑን የጀመርናቸው አንዳንድ በጣም ለህይወታችን በተለይ ከስደቱ ህይወት ጋር ተያይዞ ወሳኝ ነጥቦችን አንስተን የተወያየን ይገኛል። ይሄ ኢንሻአላህ እንደ ሶስተኛ ክፍል ነው ማለት ነው። በጉዳዩ ሁሉም ወሳኝና ተያያዥነት ያላቸው ሀሳቦችን ነው እያነሳን ያለ ነው እና ኢንሻአላህ ሀሳቡን ብዙዎቻችሁ እንደወደዳችሁት ነው። አሁንም ለሌሎች እንዲደርስ ቪዲዮዎችን ባያችሁ ቁጥር share አድርጉላቸው። ምክንያቱም የእኛ share ማድረግ ለሌሎቹ ሰበብ ልንሆን እንችላለን ማለት ነው። እና የዛሬው ደግሞ እንግዲህ ያው ስሪ ቆጥቢ፣ ከዛ በኋላ ዘና ፈታ በይበት፣ ህይወትሽን አሳምረሽ ኑሪበት። ምክንያቱም ደክመሽበታል። ትክክል አይደለው? አንድ ሰው ከሰራ አያያዙን ከቻለ ከቆጠበ ለምን አይደሰትም? እዚህ ጋር አንደኛ በሐላል ነው የደከመው፣ ያገኘው በሐላል ነው። በረካ ማይኖርበት ምክንያት የለም። ከዛ በኋላ ቢዝናናበት ሲባል ደግሞ ያው እንግዲህ ይሄ ስራፍ የምንለውን ያህል ሳይሆን መዝናናት ሲባል በሐላል ተሰርቶ በሐላል እንደተገኘው ደግሞ ሐላል የሆነ መዝናናት እኮ አለ። ቤተሰብ መስርታችሁ ተደስታችሁ አጊጣችሁ ሐላል የሆነውን ነገር ብታደርጉ ይሄ በሁሉም በኩል የሚያስደስት ስለሆነ ማለት ነው። ይህንን ርዕስ ወይም ደግሞ ይህንን ያስቀደምኩበት ምክንያት አለ። ብዙዎቻችን ሰርተን ሰርተን እየቆጠብን አለም፣ ቆጥበን ደግሞ የገንዘባችንን መውደቂያ እየለየንለት አይደለም ልል የፈለግኩት። ብዙዎች እንሰራለን፣ ምን ያህሉን እንቆጥባለን? እስቲ ልክ በጣም ልንለፋ እንችላለን። ብዙዎች አሁን አረብ ቤት ለረጅም ጊዜ ተቀጥረን እንሰራለን። ይሄ ለብዙ ጊዜ እንሰራለን። ከዛ በኋላ ግን ብር አያያዝ ላይ ላንችል እንችላለን። በቃ ካላወቅንበት የእኛ መስራት ላይ ከጉልበትም አባክነን ገንዘብ አለመያዝ ማለት ይሄ ምንም በቃ በእርግጥ ካልሞከሩት ያልሞከሩት ይሻላሉ እያልኩ አይደለም፣ ግን እዚህ ጋር አብሮ ጤና ማጣት አለ፣ ጉልበትን ማጣት አለ። ግን ካልያዝን ምን ያደርጋል? ምክንያቱም ምክንያታችን ዋናው ነገር ቋንቋ ለማወቅ ብለን አይደለም የምንወጣው፣ ስራው ነው ቋንቋ እንድናውቅ፣ የተለያዩ ነገሮችን ተሞክሮ እንድንወስድ፣ የሰው ሀገርን ስደትን ተላምደን ከተለያዩ አይነት ሰዎች ልናሳልፍ ያደረገን። ይሄ ሁሉ ደግሞ ምንድን ነው? ያው መቼም ዱንያ ነው እና ገንዘብን ራሳችንን መለወጥ ስለፈለግን ነው። እና እየሰራን ባለነው ልክ የእውነት ገንዘብ እየያዝን ነው ወይ? እስቲ እያንዳንዳችን አእምሯችን እንጠይቀው። እስቲ በወር አንዴ እረፍት እያገኘን አሊያም ምን ሙሉ በሙሉ ማናገኛለን። ኮንትራት የሚሰሩ ልጆች አሉ። በብዙ አይነት መልኩ የማያስወጣ ስራ አለ፣ በጣም ጫና ያለበት ለወራቶች። ስለዚህ ይሄንን ሁሉ እየለፋን ነው፣ ግን በምንለፋው መልኩ የእኛ ገንዘብ እየተቆጠበ ነው፣ እያስቀመጥን ነው ወይ ገንዘባችን የሚለውን ይሄ የመጀመሪያ ነጥቤ ነው። እንሰራለን ግን እየቆጠብን ነው የገንዘባችን። እስቲ በምሰራው ቀን ከሌት ደፋ ቀና እያለ ነው፣ እንቅልፍ አተን ብዙ ነገር ተሸማቀን ብዙ ነገር ነው ያለው አይደል እንዴ? መቼም የምንደባበቀው የምንወሻሻው ነገር የለም። ማንም እዚህ ደልቶት እንትን የሚል በሁሉም ስራ ውስጥ በጣም ሰአብ የሆኑ በጣም እንትን ያላቸው ብዙ risk ወስደን ነው የምንሰራው። ልክ እንደምንሰራው ገንዘባችን እንደ ላባችን እንደ ጉልበታችን እንትን ማለት መበዝበዝ ገንዘቡን እያስቀመጥን ነው ወይ? ይሄንን እንጠይቅ። እያስቀመጥን ከሆነ welcome፣ በጣም ደስ ይላል። ግን አሁንም እየተበካከነ መድረስ ባለበት ወይ መቀመጥ ባለበት መልኩ እየተቀመጠ ስራ ላይ ማዋል እያለበት ያልዋለ ከሆነ ወይም ደግሞ ወይ ስራ ላይ ውሎ ወይም ደግሞ ተቀማጭ ካልሆነ እዚህ ጋር በዚህ ገባ በዚህ ወጣ ለተለያዩ ቀዳዳዎች ዝም ብሎ በዚህ ገባ ለማይባል ነገር እያደረግነው ከሆነ አሁንም ራሳችንን እንጠይቅ። ምላሹ እያንዳንዳችን ጋር ያው ይኖራል ማለት ነው። ይሄንን በጣም ሴት እህቶቼ አረብ ሀገር ያላችሁ አሁንም ደፋ ቀና እያላችሁ ያላችሁ፣ ለሀገራችሁ ያልበቃችሁ፣ ትዳርን የምትመኙ፣ መታችሁ ልጆቻችሁን ማሳደግ የምትፈልጉ፣ መታችሁ መውለድ የምትፈልጉ፣ ከቤተሰብ ተጨምራችሁ በጣም ደስ የሚል life የምንናፍቀው life አለ። ያን የምትጓጉ አሁንም በዚህ ነገር አስቡበት። መስራታችሁን አትዩ። ገንዘቡ የት እየደረሰ ነው? ይሄ ነው የመጀመሪያ ርዕሴ ሊሆን የሚችለው። ሁላችንም ራሳችንን እንጠይቅ። የምሬ ነው።
መስራት ብቻ ምን ያደርጋል? ምን ነው የሚያደርገው? በቃ ካልሰሩ ሰዎች እኮ ምንም፣ ምክንያቱም የሰሩ ሰዎች ማግኘት አለባቸው። ካላገኙ ምንድን ነው ፋይዳው? ምንድን ነው? እንደውም ያልሞከሩ ሰዎች ይሻላሉ እያልኩ አሁንም ሞራል እየሰጠኋቸው አይደሉም። ግን የሞከሩ የሰሩ ሰዎች ደግሞ ስኬታማ ሲሆኑ በጣም ደስ ይላል። የመጀመሪያው ነጥቤ ይሄ ነው። ሁለተኛው ነገር ደግሞ ላነሳው የምፈልገው፣ okay ሰራን፣ ቆጠብን፣ ገንዘቡ ተቀመጠልን፣ ማን ጋር ማስቀመጥ እንዳለብን ወሳኝ ዋናው ነገር ደግሞ ብሩ ተቀመጠ፣ ግን ማን ጋር ነው የሚቀመጠው ጥያቄ ይመጣል። እንዲሁ ባንክ account አመቻችተን ሁላችንም በየባንካችን save እያደረግን ነው ወይስ ደግሞ በባል፣ በወንድም፣ በእህት፣ በቤተሰብ፣ በአክስት፣ በአጎት? Relation የተለያየ ነው። ግማሹ በባለቤት በኩል ባል ያገባች እህቴ ልትሆን ትችላለች። ሌላኛዋ ደግሞ በወንድሟ ሊሆን ይችላል። ሌላኛዋ በአባቷ፣ በአክስት አለ፣ በአጎት፣ በጓደኛ፣ ብዙ አይነት ነገር ነው። እነኛ ጓደኛ፣ ባል፣ እህት፣ አባት፣ እናት እንኳን ሊሆን ይችላል። ሁሉም ግን ምን አይነት ሰዎች ናቸው? የእውነት እኔ ባስቀመጥኩት መልክ የማገኘው ነው ወይስ ነገ የሚባለውን ሁሉም በጣም፣ ምክንያቱም ሁሉም ወንድም ለእህቱ ታማኝ ነው ማለት አይደለም እዚህ ጋር ማለት ነው። ሁሉም አይደለም ማለት ነው እንጂ የለም ማለትም እያልኩ አይደለም እዚህ ጋር ማለት ነው። ነጥብ እንድትይዙልኝ የምፈልገው እህትም እንደዛው፣ አክስትም እንደዛው፣ አጎትም ባልም እንደዛው ሊኖር ይችላል። ሁሉም እንዲህ በቅርበት እንግዲህ በእንትን ስለተያያዘ ሳይሆን ዋናው ነገር ግን ለአላማዬ፣ ለነገ አላማዬ ሄጄ ላሳካበት ምን ያህል እንትን እያለልኝ ነው። ይሄን ነገር check አድርጉ። ይሄ በይሉኝታ አረ ምንም ሊያደርገው አይችልም፣ ሲሄድ እንተሳሰባለን፣ ሲሄድ እንደዚህ አይደለም። ሁሉን ነገር ለዛ ሰው ማድረግ ያለባችሁ ልታደርጉ ትችላላችሁ። ይሄ የግል የሆነ እንትን ነገር ነው፣ private የሆነ እንትን ነው። ግን የእናንተ የልፋታችሁ መቀመጥ ባለበት እዚህ ጋር እኮ ገንዘቡን ስላስቀመጠ፣ አሁን ብዙ ገንዘቡን ስላስቀመጣችሁ የምንጨናነቀው ነገር አለ ብዙዎቹ ማለት ነው። እዚህ ጋር በእንትኑ ተሸክሞት እኮ አይደለም፣ ያው ባንክ account እና እንደዛ ነው ተጠቅሞ የሚያስቀምጠው። እዚህ ጋር የእንትን ያን ያህል እንትን ራሳችሁን free ማድረግ አለባችሁ። Account አመቻችታችሁ ከሄዳችሁ ደግሞ ያለ ምንም ንክኪ account ኣችሁ ላይ እንኳን ማድረግ ትችላላችሁ ቀጥታ ማለት ነው። ያንን ያላመቻቻችሁ ግን አሁንም አስቡበት፣ አስቡበት። ይሄ ዋና ሊታሰብበት የሚችል ነገር ነው። ምክንያቱም ብዙ እህቶቼ መጥተው ገንዘብ ማስቀመጣቸውን፣ ገንዘብ መከማቸቱና ማጠራቀማቸውን ነው የሚያስቡት። ግን አብዛኞቹ ግን እዚህ መጥተው ያንን ገንዘብ እነሱ ብለው ከገመቱት ጭራሽ የተለየ ነገር ነው የሚያዩት። ሙሉ በሙሉ የሚካዱ አሉ። ተሸራርፎ በጣም እንትን የሚል አለ። መጨረሻ ላይ ያንን ለምሳሌ እህት ሊሆን ይችላል፣ ወንድም፣ ባል፣ አልፎም ይኸው በጣም ብዙ እየሰማን ነው። ከነኛ ሁላ ተጋጭቶ ጭራሽ በቃ እርስ በራስ የሆነ እንትን የማለት ነገር፣ ምክንያቱም ዱንያ ነው፣ ልፋታችሁ ነው። በዛ ሰዓት በጣም ያሳዝናል። እዛ አለኝ ብላችሁ ተንገብግባችሁ መታችሁ እዚህ እንደገና በባዶ መቅረት ማለት ከባድ ነው። አሁን ያልሄዳችሁ እህቶች እንኳን ወይም እንደዚህ አይነት ነገር ላይ ካላችሁ የመጀመሪያ የራሳችሁን ነገር ማመቻቸት አለባችሁ። ወይም ደግሞ ሰውን ምረጡ፣ ሰው ምረጡ። ሁሉም ወንድም አንቺን ቦታ ሊያስይዝሽ አይደለም። ምናልባት አንቺ በለፋሹ የራሱን ህይወት አሳምሮ ሊኖር ይችላል። እህትም እንደዛው። ምናልባት በባልም ደግሞ ጥሩ ባል ካልገጠማችሁ ሁሉም ባል ስለሆነ ልክ ለነገ ጎጇችሁ ለነገ ለልጆች ብሎ ላያስብ ይችላል። ምናልባት አንቺ እዚህ ጋር ቁጭ አድርጎሽ አንቺ በለፋሽበት የራሱን ሌላ ህይወት ሊጀምርበት ይችላል። ጭራሽ ሌላ ህይወት፣ ሌላ ህይወት ማለት ሌላ ሚስት አግብቶ ቤተሰብ መስርቶ ሊኖርበት ይችላል ነው በአማርኛ፣ አይደል እንዴ? ይሄ ሙላ አለ። ይሄንን ስል ሁሉም ማለት አይደለም፣ አሉ። በ percent ያዙልኝ፣ ነጥብ ጣሉና አለ፣ እንደዚህ አይነት ሰዎች አሉ። ስለዚህ ሁሉንም ነገር በትንሹ ፈትሸን ማየት አለብን። የሰው ልጅ መቼም ጨው ወይም ስኳር አለን፣ ተቀምሶ ባይታይም ግን ጥንቃቄ እያደረግን ከተሞክሮ እየወሰድን ዝም ብሎ እከሌ አጎቴ ስለሆነ ብቻ ወይም እከሌ ወንድሜ ስለሆነ አይደለም። ወንድምሽ ምን ያህል ታማኝ ነው? ምን ያህል ለአንቺ ያስብልሻል? ምን ያህል አንቺ መጥተሽ በሀገርሽ እንድታርፊ ይፈልጋል? ገባሽ? ይሄንን ማሰብ አለብን። መጀመሪያ ምንድን ነው ያልነው? በሰራነው ልክ የምናገኘው ብር በአግባቡ እየተቀመጠ ነው ወይ? የምናስቀምጠው ብር ደግሞ ማን ጋር እያስቀመጥነው ነው? በምን መልኩ ነው ነገ በእርግጠኝነት መጥቼ ይሄን ብር አገልግሎት ላይ እንደዚህ ለሆነ ነገር ብትታመሚ ሁላ ላታገኙ ትችያለሽ። እንኳን ሌላ ቢዝነስ ቤት ምን ሌላ ትርፍ ነገር ይቅርና ማለት ነው። ስለዚህ ሁላችንም ጥንቃቄ ማድረግ አለብን በብዙ አይነት መንገድ። እኔ አሁን አክስት፣ እህት ያልጠራኋቸው part ኦችም ካሉ እናንተ እነኛ ገንዘቦቻችሁን ወስዳችሁ ላከሌ ልላክበት ላስቀምጥ ብትሉ material እንኳን ቢሆን ሰው በደንብ ማወቅ አለባችሁ። መጣችሁ ማልቀስ የለባችሁም። አብዛኛዋ መታ አልቅሳ ከሳውዲ ከሆነ መጥታ የመጣችሁ ያ ወንድሟ፣ ያ ባሏ፣ ያቺ እህቷ፣ አጎት፣ አክስቷ እንደዚህ አይነት ክህደት ሲፈጽሙባቸው እንዳልጠበቁት ሲሆኑ ምን ነው የሚያደርጉት? የሌለ ተበሳጭተው ራሱን ሊያጠፋ የሚሞክር አለ። ጭንቅላታቸው abnormal ነው። በቃ በየእንትኑ በቃ ባለፈው እንዳልኳችሁ ከጤና ጋር ተያይዞ ተበካክለው እነኛ ሰዎች በመጨረሻ ላይ በቃ ሌላ ሳውዲ ላይ የለፋቸው ዱባይ ለመሄድ ነው የምትሞክረው። ዱባይ ሄዳ ያንኑ በቃ ያው ሽንት ቤት አጥበን አይደል እንዴ ጎንበስ ብለን ተደፍተን ተረግጠን ብዙ ነገር ነው፣ ብዙ ነገር ተቋቁመን ያንን ስደት ያንን ድካሟን ይዛ ይህን ቁስል ይዛ እንደገና ከሳውዲ ወደ ዱባይ፣ ከዱባይ ወደ ሳውዲ፣ ከኳታር ወደ ሌላ ሀገር ያልሞከረችውን ሀገር አዲስ ነገር ያለ ይመስል በቃ በጣም በቃ መካተት ነው የሚሆነው። እና ይህ ከመሆኑ በፊት እባካችሁን ቆፍጣና ሁኑ፣ ጎበዞች ሁኑ፣ ብራችሁን በአግባቡ ያዙ። የሰራችሁበትን ልፋት ከገንዘባችሁ ጋር አስተያዩ። ጉልበት መበዝበዝ እዚህ መታችሁ በጣም ብዙ የምናይበት የምናወራበት ርዕስ አለ። ቀጣይ ክፍሌ የሚሆነው እንደዚሁ አንዳንድ መተን ለምሳሌ እዚህ እዛ ለረጅም ጊዜ ሰርተን ከዛ በኋላ በተለይ ያው እኔ ብዙ ጊዜ አሁንም እያወራሁት ያለሁት ወይም ደግሞ ይሄ ጉዳይ በብዛት ወንዶችን አያካትትም እያልኩ አለ። ወንዶች ብር አይበሉም ማለት አይደለም፣ አይካዱም ማለት አይደለም። ግን ቢያንስ ግን ወንድሞቻችን እንደ ሴቶች እንደኛ አይደሉም፣ ይሻላሉ። ቢያንስ ያን ያህል depend አይሆኑም በሰው ላይ። ያ ፊትና ደግሞ በብዛት ወንዶች ላይ አይደለም የሚከሰተው፣ ስደት ላይ ባሉት ሴት እህቶቼ ላይ ነው እያለቀሱም ያሉት፣ እየታመሙ ያሉት፣ እየተቸገሩ ያሉት። ባለፈውም ተናግሬያለሁ በሁለት ቪዲዮዎች ከገጠመኝ ከብዙ ነገር ካየሁት ነገር ነግሬያቸዋለሁ። ስለዚህ ይሄ የሆነ ስለሆነ አሁንም በሴት እህቶቼ ቀጥሎ በምሰራው ቪዲዮ በሰው ሀገር ለፍተው ምን ብለው እዚህ መጥተው ግን አንድ ፍሬ ልጅ አይናቸውን ባይናቸው ለማየት በሚፈልጉ በሚመኙበት ጊዜ ያን ያጡበትን ምክንያት እስቲ እንዴት ነው ምንድነው ማድረግ አለብን የሚለውን ኢንሻአላህ አሁን ቪዲዮን ላረዝመው ስላልፈለግኩኝ ቀጣይ ክፍል በሱ ኢንሻአላህ እንመጣበታለን። ቪዲዮ ሀሳቤ ከተመቻችሁ ልክ ነው ብላችሁ ካሰባችሁ like አድርጉ፣ እንደተለመደው share share አድርጉልኝ ኢንሻአላህ። ምክንያቱም ብዙ የምንወያይበት ነገር አለ። አንድ እህቴ ምናልባት ስራ እየሰራሽ headphone አድርገሽ ምናልባት ይሄን ነገር ብትሰሚ ምናልባት የአንቺን ቁስል የተናገርኩት እኔ የተናገርኩት ምናልባት የአንቺን ቁስል ሊሆን ይችላል። የአንቺ ቁስል አንቺ share ብታረጊ ለሌላኛው እህቴ ደግሞ ጥንቃቄ ያስፈልጋል። እዚህ መታችሁ አታልቅሱ፣ አታልቅሱ በጭራሽ። የእናንተ ማልቀስ ያንን ገንዘባችሁን አይመልሰውም። በቃ እዚህ በቃ አይናችሁን እንትን እስኪል ድረስ ጭንቅላታችሁ የእናንተ ማልቀስ የሚጎዳው ማንን ነው? እናንተኑ ራሱ ነው። እናንተ ስላለቀሳችሁ የእነኛ ሰዎች ህይወት ይቀንሳል ማለት አለም። ያ በአኼራ የምትተሳሰቡት ከተጎዳችሁ በኋላ ይሄ ሌላኛው level ነው። ያን ከመሆናችን በፊት ግን በሰራችሁበት ነገር እናንተ በቆጠባችሁት በለፋችሁት እናንተ ነው መደሰት ያለባችሁ። በቃ መኖር የምትፈልጊውን ቤት ትኖሪያለሽ፣ እመኚ። Save ማድረግ ያለብሽን save አድርጊ፣ መስራት ያለብሽን ስሪ፣ ጤናሽን ጠብቀሽ። ግን ለዛ ነው ስሪ፣ ቆጥቢ፣ ከዛ በኋላ ተደሰቺ፣ ማን ይከለክልሻል ብዬ የጀመርኩትኝ እንዲሁ እያልኩ እዘጋዋለሁኝ ኢንሻአላህ። እና ቤተሰብ ያልሆናችሁ ደግሞ ካላችሁ ምናልባት ለቤታችን አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑን። ኢንሻአላህ በጣም ገንቢ የሆነና እያንዳንዳችንን ህይወት ገብቶ የሚፈትሽን ሀሳቦችን አምጥተን የምናወራ ይሆናል። ቪዲዮዎች ይቀጥላሉ። እወዳችኋለሁ፣ አከብራችኋለሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።